ሰላም ጤና ፍቅር በረከት ተመኘንላችሁ ውድ ቤተሰቦቻችን በያላችሁበት የዓለም ዳርቻ እንደምን ቆያችሁን? በአዲስና አነጋጋሪ መረጃ ዛሬ ተገናኝተናል። ውድ ቤተሰቦቻችን በእርግጥ መረጃው ሳይደርሳችሁ አይቀርም። በትናንትናው እለት ይሄ መረጃ ስለወጣና በጣም በርካቶች ስለተቀባበሉት ማለት ነው። ነገር ግን ከዚሁ ጋር ተያይዞ በጣም የሚገርም መረጃ ለእናንተ ልንነግራችሁ ወደናል ማለት ነው። እንግዲህ በጣም በርካታ ሀገራት በረራዎች ቆመው ነበረ። በ IT ብልሽት በመላው ዓለም ነው እንግዲህ በረራዎች የተቋረጡት። ባንክና ጤና ተቋማት ስራቸውን እንዳቆሙ በጣም የመጨረሻ የሚገርም መረጃ ነው የወጣው ውድ ቤተሰቦቻችን በትላንትናው ዕለት። እና ከዚሁ ጋር ታዲያ ተያይዞ እኛ ደግሞ እንደ አክሱም ቲዩብ በደንብ መረጃዎችን በርብረን በጣም የሚገርም መረጃ ለእናንተ ለውድ ቤተሰቦቻችን አዘጋጅተንላችኋል። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወል ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት ነው የምንጋብዛችሁ። እንደተለመደው በከበረ ስጦታችሁ በ like በ comment ና በ share አብራችሁን እስከ መጨረሻው ቆዩ። መረጃውን ከአክሱም ቲዩብ ኒርጉመን ጸጋ ያደርሳችኋለሁ። ሰናይ ቆይታ ይሁንላችሁ። እንግዲህ ኋላ ላይ የምንመለከተው ምናልባት የእኛም ፕሮግራም ቀደም ባለው ውድ ቤተሰቦቻችን አሁን አዲስ የሆናችሁ ካልሆናችሁ በስተቀር ስለ ማያውያን አውርተን ነበረ። ስለ ማያውያን ስልጣኔ፣ ማያውያን ኢትዮጵያውያን እንደነበሩ በመረጃና በማስረጃ ወደ እናንተ አድርሰን ነበረና ማያውያን ስለዚህ ስለ ዲጂታሉ ዓለም በትንቢታቸው ምን ብለው ነበረ የሚሉትን ነገሮች ነው እንግዲህ ዛሬ ላይ የምናያቸው። በጣም የሚያስገርም መረጃ ነው የምንነግራችሁ። ግን አሁን ምድር ላይ ያለው እውነታው ምንድን ነው፣ ምንድን ነው የተፈጠረው በዓለም ላይ በትላንትናው ዕለት የሚለውን ዜና መጀመሪያ እንንገራችሁና ከዛ ነው ወደዛኛው መረጃ የምንሄደው። እንግዲህ በመላው ዓለም ባጋጠመ የኢንፎርሜሽን ቴክኖሎጂ ብልሽት ምክንያት የግንኙነት መቋረጦች ማጋጠሙ በተለያዩ ሀገራት የሚገኙ ወሳኝ ተቋማት ስራ መስተጓጎሉ ይታወቃል። ትላንትና በዚህ የኢንፎርሜሽን ቴክኖሎጂ ወይ ደግሞ IT አገልግሎት መቋረጥ ሳቢያ በረራዎች ተስተጓጉለዋል። ባንኮችና ሆስፒታሎች ስራቸውን ሲያቆሙ፣ መገናኛ ብዙሃን ስርጭታቸው ተቋርጧል። የ IT ብልሽቱን ተከትሎ በመላው ዓለም የሚገኙ በርካታ አየር መንገዶች በረራዎችን መሰረዛቸውን የገለጹ ሲሆን ብዙዎች ደግሞ በረራዎችን ለመሰረዝ ተገደዋል። ይህ እንግዲህ ኢትዮጵያን አይጨምርም ማለት ነው። ኢትዮጵያ ሰላም ነበረ። የአሜሪካዋ አላስካ ግዛት የአደጋ ጊዜ አገልግሎቶቿ ችግር እንደገጠማቸው ገልጻ ነበር። በአውስትራሊያ ያሉ ሱፐርማርኬቶች፣ በርካታ ሀገራት የሚገኙ መገናኛ ብዙሃን በ system ብልሽት ስራቸውን መከወን ተስኗቸዋል። በትላንትናው ዕለት እስካሁን ድረስ እንግዲህ ለ IT ብልሽቱ ይህ ነው የተባለ ምክንያት በጣም በግልጽ ተብራርቶ ባይነገርም መስተጓጎል የገጠማቸው ተቋማት ግን ችግሩ ከማይክሮሶፍት ኮምፒውተር ስርዓት ጋር የተያያዘ ነው እያሉ ነበረ። ክራውድ ስትራይክ የተባለ የሶፍትዌር ኩባንያ ለዊንዶውስ ኮምፒውተሮች ያደረገው ማሻሻያ ለ IT ብልሽቱ ምክንያት ነው ተብሏል። ቀደም ሲል የማይክሮሶፍት 365 አገልግሎት በኤክስ ገጹ ደንበኞች የገጠማቸውን ችግር እየመረመረ ነበር። በትላንትናው ዕለት ዘግይቶ ደግሞ ቢቢሲ ያጋራቸው የማይክሮሶፍት ቃል አቀባይ አብዛኛው ተቋርጦ የነበረ የኮምፒውተር ስርዓት ወደ ስራው ተመልሷል ብለዋል። ከፍተኛ የኮምፒውተር ብልሽት የገጠማት አውስትራሊያ እንደሆነች ደግሞ ተነግሯል። በአሜሪካ አላስካ የሚገኙ ኃላፊዎች የአደጋ ጊዜ ጥሪ ማዕከል 911 በአግባቡ አገልግሎት እየሰጠ አለመሆኑን ነበር የተናገሩት። ከዚህ በተጨማሪ በተለያዩ ሀገራት የሚገኙ ሰዎች የባንክ ካርዳቸውን ተጠቅመው ክፍያ መፈጸም እንደተቸገሩ ማህበራዊ ሚዲያዎች ላይ ወጥተው አስተያየታቸውን እየሰጡ ነበር። በትናንትናው ዕለት እንግዲህ በአሜሪካ የዩናይትድ ዴልታ እና አሜሪካ ኤርላይንስ ሙሉ በሙሉ በረራ ማቋረጣቸው ይታወቃል። በአውስትራሊያ የሚገኙ ቨርጅን እና ጄትስታር አየር መንገዶች ደግሞ በርካታ በረራዎች ተሰርዘዋል ወይም መዘግየት ገጥሟቸዋል። በርካታ ተጓዦች የሚያስተናግዱ እንደ በርሊን፣ ቶኪዮ እና ዴልሂ ያሉ አየር መንገዶች እንዲሁ በብልሽቱ ችግር ገጥሟቸው ነበረ። በትላንትናው ዕለት የተከሰተው የ IT ብልሽት እንግዲህ ከ2017 እንደ አውሮፓውያኑ ዘመን ቀመር ወዲህ ከፍተኛ የተባለለት ነው። ከ7 ዓመታት በፊት ዋናክራይ የተባለው የሳይበር ጥቃት ያልተሻሻሉ ዊንዶውስ ኮምፒውተሮችን ኢላማ አድርጎ በ150 ሀገራት ከ3000 በላይ ኮምፒውተሮችን አበላሽቶ እንደነበረ ይታወቃል። እንግዲህ ዋናው መረጃ ይሄ ነው ውድ ቤተሰቦቻችን። እኛ ግን ለማየት የምንሞክረው ምንድን ነው? አንደኛው ሶስተኛው የዓለም ጦርነት እንግዲህ በ cyber war እንደሚጀመር በርካታ ምልክቶች እየታዩ ነው። ሁለተኛው ነገር ደግሞ ዓለም እንግዲህ ወደ አንድ መንደር መጥታለች። በዚህም በጣም ብዙ ነገሮች computerized ሆነዋል፣ ኦንላይን ሆነዋል ማለት ነው። እኛም ህይወታችንን እለት እለት ነገሮችን ቢያቀልልንም ግን ደግሞ የዚህኑ ያህል እጅግ በጣም ከባድ እንደሆነ ልንረዳው ይገባልና እንግዲህ ሁለት ነው የምናየው ብያችኋለሁ። ሶስተኛ የዓለም ጦርነት በ cyber war እንደሆነና አንደኛው ደግሞ የማያውያን ትንቢትን የተመለከተ ነው። እንግዲህ ከዚሁ ጋር ተያይዞ ማያውያን ምን አይነት ትንቢት እንዳስቀመጡ ነው የምናየው። በነገራችን ላይ ማያውያን አንድ ጥንታዊ የቀን መቁጠሪያ ምክንያት አንዳንዶች 2012 ላይ ትዝ ይላችሁ እንደሆነ ዓለም ትጠፋ ይሆን ብለው በጣም ሰግተው በጣም በርካቶች ዝግጅት ሲያደርጉ ነበረ። እንግዲህ ነጮቹ ማለት ነው። እንደውም 2012 የሚል ፊልምም ተዘጋጅቶ ነበር። በጣም በርካቶች ለማምለጥ ከዓለም ጥፋት ግዙፍ መርከቦች ተሰርቶ ተመርጦ ራሱ ማን እንደሚገባ ተዘጋጅቶ ነበረ እና ይሄ በፊልምም ሰርተውት ነበረ። በጣም በሚገርም ሁኔታ 100% ይሆናል ብለው ያ ነገር አስበው ነበረ። ነገር ግን የኛ ሊቃውንቶች እንደሚሉት ማያውያን የ calendar ማብቂያ፣ አሁን ለምሳሌ ዓመተ ዓለምና ዓመተ ምህረት እንደሚባለው ማለት ነው። ዓመተ ዓለም ሲያበቃ ከክርስቶስ ልደት በኋላ ደግሞ ዓመተ ምህረት የምህረት ዓመት ተብሏል ማለት ነው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቀን መቁጠሪያ መሰረት ማለት ነው። ልክ እንደዛ ነው። ዓመተ ዓለም ሲያልቅ ልክ ዓመተ ምህረት ነው። ስለዚህ በማያውያን አቆጣጠር 2012 ላይ ካላንደራቸው ሲያልቅ የዓለም ፍጻሜ ይሆናል ሳይሆን ዓመተ ምህረቱ ካላንደሩ ይቀየራል ብለው ነው የኛ ሀገር ሊቃውንቶች የተናገሩት። ነጮቹ ግን የዓለም መጨረሻ ነው ብለው ሲዘጋጁ ነበር። ከዓለም ፍጻሜ ወዴት ሊያመልጡ እንደሆነ ባናቅም፣ ምክንያቱም ዓለምን ሊጠቀልል የሚችል ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ከሱ ለማምለጥ ብለው ግን መርከብን ሲያዘጋጁ እንደነበረ ታስታውሳላችሁ። ከ3ኛው ክፍለ ዘመን ጀምሮ ለ600 ዓመታት የቆየ ስልጣኔ የነበራቸው ናቸው የማያ ህዝቦች። የላቀ የስነ ከዋክብት እውቀት እንደነበራቸው ይታመናል። ይህን እውቀት በመጠቀም የቀመሩት የቀን መቁጠሪያ calendar እንደ አውሮፓውያን አቆጣጠር እንግዲህ December 21 2012 በኋላ መቁጠር ያቆማል ማለት ነው። በዛን ዕለት ማቆም ብቻ ሳይሆን ማያዎቹ በዕለቱ የፀሐይና የሌሎች የህዋ አካላት አቀማመጥ ምክንያት በሚነሳ የተፈጥሮ አደጋ ዓለም ትጠፋለች የሚል ትንበያ አላቸው ባይ ናቸው። እናም ከቀኑ መቃረብ ጋር ተያይዞ ብዙዎች ፍርሃት ውስጥ የገቡ ነበሩ። አንዳንዶች ከመጥፋታችን በፊት ማድረግ ይገባናል የሚሏቸውን ነገሮች ለመፈጸም እየተሯሯጡ የነበሩበት ጊዜ ነው። 2012 ዘመኑ ከመቀየሩ በፊት 2011 ዋዜማ ጀምሮ ማለት ነው። ያፈሩትን ንብረት ሸጠው ቤተክርስቲያን የከተቱ፣ ቤተሰባቸውን መደበቂያ ጉድጓድ ቆፍረው ምግብ አከማችተው ቀኑን የሚጠብቁ፣ ከተፈጥሮ ቀድሞ የራሳቸውንም የቤተሰቦቻቸውንም ህይወት ለማጥፋት የሞከሩ ሰዎች እንዳሉ ተሰምቶ ነበረ በወቅቱ ማለት ነው። እና ይህ የዓለም መጥፊያ የበለጠ ደግሞ አስፈሪ ያደረገው በማያ ቀን መቁጠሪያ ብቻ ሳይሆን በሌሎች ትንበያዎች ተደግፎ ነበረ። በነገራችን ላይ ከዚህ ውስጥ መጽሐፍ ቅዱስን፣ ኖስትራዳመስ ጽሁፎችን፣ በ16ኛው መቶ ክፍለ ዘመን በእንግሊዝ ነዋሪ የነበረችው ቪትስ የተባለች ፈላስፋ ትንበያዎቿን መሰረት በማድረግ የዓለም መጨረሻ ከ2012 እንደማያልፍ ብዙዎች እየተናገሩ ነበረ ማለት ነው። ሁለቱ የዓለም ጦርነቶች በደንብ የተነበየች ሴት ናት። ያቺ ሴት እንግዲህ ሺፕተን የምትባለው ለምሳሌ ዓለም መጥፊያ ስትናገር ሀሳቦቿ በዓለም ላይ በሰከንዶች ልዩነት የሚጓዙበት ጊዜ የመጣ ጊዜ የዓለም ሕዝብ ግማሹ ይጠፋል ብላ ነበረ። ብዙዎች ኢንተርኔት በሰኮንዶች ልዩነት ሀሳብን ከአንድ የዓለማችን ጥግ ወደ ሌላኛው ማጓጓዝ መቻሉ የዚህ ትንቢት አካል አድርገው ይቆጥሩታል። እንግዲህ ሴት ያንን ትንበያ ካደረገች በኋላ ነው ኢንተርኔት የተፈጠረው ነው እያሉ ያሉት። በተቃራኒው የአሜሪካ የህዋ ሳይንስ ምርምር ጣቢያ ናሳ ደግሞ የቀን መቁጠሪያ ማለቁ ልክ በአሁኑ ጊዜ እንደምንጠቀመው መቁጠሪያ የዓመት መጨረሻ ጳጉሜ 5 አይነት እንደሆነ፣ መስከረም 1 ተብሎ አዲስ ዘመን እንደሚጀመር ይፋ አድርጓል። እና ይሄንን ደግሞ ቀድሞ ነው የኛ ሊቃውንቶች የተናገሩት። ነገር ግን በቅርቡ የወጣ መረጃም አለ። በነገራችን ላይ ናሳ የሚያደርጋቸው መረጃዎች በራሳቸው በሳይንቲስቶቹ ብቻ ሳይሆን ልክ እንደኛ ሀገር አይነት ሊቃውንቶች በጣም የተለያየ ዓለም ላይ አሉ፣ ከነሱ መረጃዎችን ይሰበስባል የሚል መረጃ አለና የዛሬው ታዲያ ምንድን ነው? አንደኛው ማያውያን የተናገሩት ምንድን ነው ያሉት? ዓለም እንግዲህ በዛ ዘመን ማያውያን ስንት ሺህ ዘመን እንዳስቆጠሩ በደንብ ሙሉ መርሃ ግብር ሰርተንላችሁ ነበርና ዓለም ልክ አሁን እንዳለንበት globalization ትሆናለች። ሁሉም ነገር ዲጂታል ይሆናል። Hard copy ዎች ይጠፋሉ። ምንም አይነት መረጃ እጃችን ላይ አይኖርም፣ ወይ ስልካችን ላይ ወይ ኮምፒውተር ላይ ነው ማለት ነው። ታዲያ ይሄንን ሲናገሩ የታሪክ ምሁራኖች ሲናገሩ ምንድን ነው የሚሆነው? ኑሯችንን ቢያቀልልንም፣ እለት እለት የምናደርጋቸውን ነገሮችን ቢያቀልልንም፣ ሁሉም ነገር computerized መሆኑ የሆነ ነገር ማድረግ የሆነ አካል ከፈለገ በቃ stuck እናደርጋለን ነው። አሁን ማያውያንም የሚሉት ትንቢታቸው ላይ ምንም አይነት ነገር hard copy እጃችን ላይ አይኖርም ሲሉ ተናግረዋል። እንግዲህ በዛ ሰዓት ጥንስሱም ባልነበረም ስለ ኢንተርኔት እና ስለ ሌሎችም አሁን ዓለም ላይ ያሉ ቴክኖሎጂዎች ምንም ያልታሰበበት ጊዜ ነበረ። እነሱ ግን ምን ብለዋል? ወደፊት ዓለም በሙሉ በዲጂታል እንደምትተዳደርና hard copy የሚባል ነገር ምድር ላይ እንደሚጠፋ ነው የተናገሩት ማለት ነው። ይህ ማለት እንግዲህ ምንም አይነት የሕክምና ማስረጃ፣ የትምህርትን ማስረጃ ሊሆን ይችላል። ምንም አይነት ነገር በ hard copy አይገኝም ማለት ነው። ያ ማለት እንግዲህ በኦንላይን ይሆናል ሁሉም የኛ ውልደታችን እስካለንበት ጊዜ ድረስ ያለው መረጃችን በዲጂታል አማካኝነት ይሆናል ማለት ነው። ሌላው ምንድን ነው እንግዲህ ልክ አሁን ትላንትና ለምሳሌ በረራ ተቋርጦ ነበረ። የሕክምና ተቋማት stuck አድርገው ነበር። ምንም አይነት ነገር 911 አይደወልም ነበረ። ልክ እንደዛ ሲሆን ማለት እንግዲህ አጉል ቦታ ሊፍት ውስጥ ልትሆኑ ትችላላችሁ። ቶሎ መውጣት ፈልጋችሁ አንድ በር ዘግታችሁ ሊሆን ይችላል። መክፈት ላትችሉ ትችላላችሁ። እሳት ላይ እንኳን ቢዘጋ ህጻናቱን ማትረፍ አትችሉም። እሳት ቢነሳ ከፍታችሁ መውጣት አትችሉም። ይሄ digitalize የሆነ ነገር ህይወታችንን ቢያቀለውም እንዴት አደገኛ እንደሆነ የሚያሳይ ምልክት ነው የትላንትናው አጋጣሚ ማለት ነው ውድ ቤተሰቦቻችን። እና በጣም የገረመኝ ነገር በጣም ከብዙ ሺህ ዓመት በፊት የነበረ የማያውያን የስልጣኔ ትንበያቸው በጣም ነው ያስገረመኝ ማለት ነው። እና አሁንም ዓለማችን እንግዲህ ወደ digitalized የሆነ ኑሮ ላይ፣ digitalized የሆነ ህይወት ላይ ነው ያለ ነው ማለት ነው። እና ለምሳሌ አንድ plane እየበረረ እያለ ይሄ ነገር ሲፈጠር ምንድን ነው የሚፈጠረው? እንግዲህ ይስተጓጎላል ማለት ነው። ሁሉም ነገር በነበረበት ባለበት ይቆማል ማለት ነው። ልክ አሁን ትላንትና ምድር ላይ በጣም ጭንቅ እንደነበረ፣ በጣም ለዛች ሰዓት ምን ያህል ሰዓት እንደሆነ እርግጠኛ ሆኜ ባልናገርም በጣም ረጅም ሰዓት የፈጀ አይደለም። ጠፋ፣ ተመልሶ መጣ። የተከሰተውም የሚሰራው የሰው ልጅ ስለሆነ ስህተት ይፈጠራል። ሆን ተብሎም ሊደረግ ይችላል። በነገራችን ላይ እንደዚህ አይነት ነገሮች ማለት ነው። ምክንያቱም አሁን cyber attack ን ወይ ደግሞ የ cyber war ን ከተመለከትን ሶስተኛ የዓለም ጦርነት በጣም እየተፈራ ያለው በዚህ ነው። አሁን የኢራን የመረጃ ሰርጎ ገቦች ቡድን ራሱ ዓለም አቀፍ የሳይበር ጦርነትን በጣም እንዳፋፋሙ ነው እየተነገረ ያለው። ምክንያቱም ከዚህ በኋላ ጦርነቶች ራሱ በመረጃ ሰርጎ ገቦች ቡድን በመላው ዓለም ላይ ግለሰብን ብቻ ሳይሆን መንግስታትንም መቆጣጠር። አሁን ለምሳሌ ሩሲያ ዩክሬንን እያጠቃች የነበረበት cyber attack አለ። የኢራን ጠለፋ ቡድን MuddyWater አዲስ የተሻሻለ malware በመጠቀም እንደ አዘርባጃን፣ ፖርቱጋል፣ ቱርክ፣ ሳውዲ አረቢያ፣ ህንድ ላሉ ሀገራቶች ይህንን ነገር አሰራጭቷል ማለት ነው። እና አሜሪካን ጨምሮ በጣም በርካታ ሀገራት በነገራችን ላይ ይህንን ጉዳይ በጣም እየፈሩት ነው ያሉት ማለት ነው። ሀገራችንንም ጨምሮ ታዲያ ዓለም ላይ ያሉ ሀገራት በሙሉ በሚባል ደረጃ ጥቃት ይደርስባቸዋል። እኛም ከታላቁ የህዳሴ ግድብ ሁለተኛ ዙር ውሃ ሙሌት ጋር ተያይዞ በተለያዩ የሀገራችን ድረገጾች ላይ የመረጃ መበርበር ሙከራ ሲደረግ ቆይቶ ነበረ እና ይሄ ቡድንም ወደ 37,000 በሚደርሱ ኮምፒውተሮች ላይ ሳይበር ጥቃት ለመፈጸም ሙከራ እያደረገ መሆኑን ተናግረው ነበረ። ኢንፎርሜሽን መረብ ደህንነት ኤጀንሲ ማለት ነው ካስታወሳችሁ። እና እንግዲህ የሳይበር ጥቃት ዲጂታል ሚስጥራዊ የመረጃ ቋቶችን መፈልቀቅ ነው። የመረጃ ቋቶቹ ከተፈለቀቁ በኋላ የሚደርሱት የሚሆኑት ነገሮች የጥቃቱን ደረጃ አይነትና ልዩ ልዩ ሊያደርጉት ይችላሉ፣ ደረጃና አይነታቸው ማለት ነው። እና የመረጃ ቋቶች መፈልቀቃቸው አንድም በውስጡ ያሉ መረጃዎችን ለመስረቅ ሊሆን ይችላል። ከዚህ ሌላ ደግሞ መረጃዎቹን ማጥፋት ተግባርም ሊሆን ይችላል። ሌላው ደግሞ መረጃውን ማዛባት ነው። ይህ ደግሞ ፕሮግራም ተደርገው አንድን ተግባር ለመፈጸም በተዘጋጁ ኮምፒውተሮች ላይ የሚደርስ ከሆነ ተግባሩን ከማስተጓጎል ጀምሮ በንብረቶች ቁሶች ላይ ጉዳት እስከ ማስከተል ይደርሳል ማለት ነው። ሳይበር ጥቃት እንግዲህ በግለሰቦች ላይ ሊደርሱ እንደሚችሉ ሁሉ ልክ ትላንትና እንደሆነው፣ በእርግጥ የትላንትናው የሳይበር ጥቃት እንደሆነ አይደለም የተገለጸው፣ ግን የትላንቱ ክስተት በጣም ብዙ ነገሮችን ነው የሚጠቁመን ማለት ነው። እና መንግስታዊና ግለሰባዊ ድርጅቶች ላይ ጥቃት ይደርሳል። አንድን አካባቢ ወይ አንድን ተቋም አጠቃላይ ኮምፒውተር ወይም የመረጃ ግንኙነት አውታሮችን ሊጎዳ ይችላል እና ያው ተያያዥነት አለው በእርግጥ የትላንቱ የሳይበር ጥቃት። ስለዚህ ጉዳይ ዓለማችን ስለምታስተናግደው ጉዳይ ታዲያ ቀድሞ በማያዎች ትንቢት መነገሩ እኔም በግሌ እንግዲህ በጣም አስገርሞኝ ከዚህ ነገር ጋር ቀጥታ ግንኙነት ባይኖረውም ዓለማችን ነገ ወደፊት ምን ልትሆን እንደምትችል የሚጠቁመን በጣም ትልቅ የሆነ ትንቢት ነው ብዬ እኔ በግሌ አምናለሁ። ውድ ቤተሰቦቻችን እንግዲህ እነሱ በነበሩበት ጊዜ ጭራሽ ይሄ ቴክኖሎጂ አልነበረም፣ እንደዚህ አይነት ቴክኖሎጂዎች አልተፈጠሩም ነበረ። ነገር ግን ዓለም ወደ digitalization እንደምትቀየርና ያም ደግሞ ለሰው ልጆች ምንም አይነት መረጃ እንዳያገኙ የሚደረጉበት ጊዜ፣ ምክንያቱም ልክ እንደ ትላንቱ አንድ button ተጭነው ሙሉ የዓለምን መረጃ ማጥፋት እንደሚችሉ ነው የሚጠቁመን ይሄ ትንቢት ማለት ነው። እና እንግዲህ ከመጽሐፍ ቅዱስ ጀምሮ አይታችኋል። አሁን ላይ ምንም አይነት ነገር hard copy ዎች ወደ መጥፋቱ ተቃርበዋል እንዳጠቃላይ ማለት ነው። ባንክም የሕክምና ቦታም እንኳን ያደጉት ሀገራት እኛም ሀገር እንኳን በጣም ብዙ ነገሮች ወደ digitalized እየተቀየሩ እንደሆነ እያያችሁ ነው። ስለዚህ ምንም አይነት መረጃ ይኖረን፣ ምንም አይነት የገንዘብ መጠን ይኖረን፣ በቃ በዜሮ እንባዛለን እንደማለት ነው። እና ይሄ ሆን ተብሎም ሊሆን ይችላል ወይም ደግሞ በተሰሩ ስህተቶችም ሊፈጠር ይችላል ማለት ነው። ውድ ቤተሰቦቻችን በዝግጅቱ ላይ ያላችሁን ሀሳባችሁን፣ አስተያየታችሁን በነጻነት አጋሩ። የወደዳችሁትን አጥልላችሁ እንደወሰዳችሁ እምነታችን ነው። በቀጣይ መረጃ እስከምንገናኝ ቸር ቆዩ ነው።